የሰዓቱን መረጃ ከማስደመጣችን በፊት እንደተለመደው መረጃዎችን በአጭሩ እንዲላስደምጣችሁ። ሩሲያ ከአሜሪካ ጋር ቀጥታ ጦርነት ልትጀምር እንደምትችል አስጠነቀቀች። ደብዛቸው ጠፍቶ የነበሩት የኬንያ ምርጫ አስፈጻሚ ሕይወታቸው አልፎ ተገኘም። ዘለንስኪ ዓለም የኒውክለር ጣቢያ መከላከል ካልቻለ በሽብርተኞች ይሸነፋል ሲሉ መክሰሳቸው ተሰማ። ብሪታንያ ታዳጊ ሀገራት ምርቶቻቸውን ከቀረጥ ነፃ ወደ ሀገሯ እንዲያስገቡ ፈቀደች። ሩሲያ አጋሮቿን ለማስታጠቅ ዝግጁ ነን አለች የሩሲያው ፕሬዝዳንት ቭላዲሚር ፑቲን። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ወደ ብሪታንያ ስናቀና ብሪታንያ ታዳጊ ሀገራት ምርቶቻቸውን ከቀረጥ ነፃ ወደ ሀገሯ እንዲያስገቡ ፈቅዳለች። ለ65 የዓለም ታዳጊ ሀገራት ያለ ቀረጥ ምርቶቻቸውን ወደ ሀገሩ እንዲያስገቡ ፈቅዳለች። በሌላ መረጃም ዓለም ቀልቡን ወደ ሶማሊያና አፍሪካ ቀንድ እንዲያዞር አቡነ ፍራንሲስ አሳሰቡም። የሮም ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳስ አቡነ ፍራንሲስ ትናንት እሁድ በሶማሊያና በአካባቢ በሚገኙ ሀገሮች እየደረሰ ያለው ከፍተኛ ሰብአዊ ቀውስ የዓለም አቀፍን ማህበረሰብ ትኩረት እንዲስብ ጥሪ አሰምተዋል። በሌላ መረጃም ዘለንስኪ ዓለም የኒውክለር ጣቢያን መከላከል ካልቻለ በሽብርተኞች ይሸነፋል ሲሉ አስጠነቀቁም። ዓለም በሩሲያ ቁጥጥር ስር በሚገኘው የኒውክለር ኃይል ማመንጫ ጣቢያ ላይ የሚደርሰውን አደጋ ለመከላከል ምንም አይነት እርምጃ ካልወሰደ በሽብርተኞች ይሸነፋል ሲሉ የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ አስጠነቀቁም። በደቡብ ምስራቅ ዩክሬን የሚገኘው የአቶሚክ ኃይል ማመንጫ በአውሮፓ ትልቁና በዓለም ላይ ካሉት 10 ትላልቅ የኒውክለር ኃይል ጣቢያዎች መካከል አንዱ ነውም ተብሏል። እናም በጦርነቱ ውስጥ የሚገኙት እርስ በእርስ የሚካሰሱት ሩሲያና ዩክሬን በጣቢያው ላይ የሚያደርሱት ጥቃት ከሀገሪቱ በዘለለ ለተቀረው ዓለም ያልተፈለገ መዘዝ ይዞ ተሰግቷል። ሁኔታው ያሰጋው የተባበሩት መንግስታት ድርጅት ተመድ ከቀናት በፊት ባወጣው መግለጫ የኒውክለር ኃይል ማመንጫ ጣቢያ አካባቢ ከጦር ነፃ እንዲሆን ጥሪ ማድረጉ የሚታወስ ነው። ተመድ ሁለቱ አካላት የኃይል ጣቢያ አካባቢ ውጊያ እንዲያቆሙም ጠይቋል። ደብዛቸው ጠፍቶ የነበሩት የኬንያ ምርጫ አስፈጻሚ ሕይወታቸው አልፎ ተገኘም። ሟች የምርጫ አስፈጻሚ በናይሮቢ ባለ አንድ ምርጫ ጣቢያ ኃላፊ ነበሩም ተብሏል። ጎረቤት ሀገር ኬንያ ለአምስተኛ ጊዜ የተካሄደው ፕሬዝዳንታዊ ምርጫ ያካሄደች ሲሆን የምርጫ ውጤት በትናንትናው ዕለት ይፋ አድርጋለች። በምርጫው የ50 ዓመቱ ዊሊያም ሩቶ ለአምስተኛ ጊዜ የተወዳደሩትን ራይላ ኦዲንጋን ያሸነፉ ሲሆን የምርጫው ውጤት መግለጹን ተከትሎ በኬንያ የጸጥታ ስጋት እንዳይከሰት ተሰግቷል። ይህ በዚህ እንዳለ በሀገሪቱ መዲና ናይሮቢ ባለ አንድ ምርጫ ጣቢያ ኃላፊ የነበሩ ግለሰብ ደብዛቸው ጠፍቶ የነበረ ሲሆን ዘግይቶ በወጣው መረጃ ግለሰቡ ሕይወቱ አልፎ ተገኝቷል ሲል ቢቢሲ ዘግቧል። በሌላ መረጃም ፕሬዝዳንት ፑቲን ምዕራባውያን በእስያ አዲስ ኔቶን አይነት ጥምር የጦር ለመፍጠር ይፈልጋሉ ሲሉ ከሰሱም። ሩሲያ የጦር ኃይሏን ለማጠናከር እና የጸጥታ መዋቅሯን ለማጎልበት ቆርጣ መነሳቷን ፕሬዝዳንት ፑቲን አስታወቁም። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የምዕራብ ዓለም ሀገራት በእስያ ፓሲፊክ ቀጠና የኔቶ አይነት ጥምር የጦር ኃይል ማደራጀት ይፈልጋሉ ሲሉ ከሰዋል። ፕሬዝዳንት በሞስኮ ዓለም አቀፍ የጸጥታ ጉባኤ ላይ ባደረጉት ንግግር አሜሪካ በዩክሬን ያለውን ግጭት ለማራዘም እየሞከረች ነው ሲሉም ተደምጠዋል። በድጋሚ ወደ ሩሲያ ስናቀና ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ለወዳጆቻቸው ዘመናዊ ጦር መሳሪያዎችን ለማስታጠቅ ዝግጁ መሆኑን ተናግረዋል። በላቲን አሜሪካ፣ እስያና አፍሪካ ከሚገኙ ሀገራት ጋር ላላቸው ግንኙነት ዋጋ እንደሚሰጡ የተናገሩት ፕሬዝዳንት ቭላዲሚር ፑቲን ሀገሪቱ ዘመናዊ ጦር መሳሪያ ለማስታጠቅ ዝግጁ ነን ብለዋል። በቀጥታ የቴሌቪዥን ስርጭት ባስተላለፉት ንግግራቸው የሩሲያ ጦር ዓመታዊ ፎረም በሞስኮ አቅራቢያ ጀምሯል። እንደ ሮይተርስ ዘገባ በፎረሙ የመክፈቻ ስነ ስርዓት ላይ ተገኝተው ባደረጉት ንግግርም ነው ፑቲን ይህንን ያሉት። በንግግራቸው ከቀላል እስከ ከባድ ብረት ለበስና ሰው አልባ እጅግ ዘመናዊ ጦር መሳሪያዎች ለወዳጃቸው ለመስጠት ዝግጁ ነን ብለዋል። በሌላ መረጃም ወደ ሩሲያ ስናቀናም ሩሲያ ከአሜሪካ ጋር ቀጥታ ጦርነት ልትጀምር እንደምትችል አስጠነቀቀች። አሜሪካ ከሩሲያ ጋር የገባችው ሁለት የጦር መሳሪያ ስምምነቶችን እንደጣሰችም ሞስኮ ገልጻለች። አሜሪካና ሩሲያ የረዥም ጊዜ ባላንጣነት ታሪክ ያላቸው ሲሆን የዩክሬን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ቀጥታ ጦርነት መጀመሯ ደግሞ ግንኙነታቸውን በማበላሸት ላይ ይገኛል።
በሌላ መረጃ ቻይና በቀጣዩ ጊዜያት በማደግ ላይ ያሉ ሀገራትን ድምፅ ማሰማቷን እንደምትቀጥል የሀገሪቱ የውጭ ጉዳይ ሚኒስትር አስታወቀ። ዊንግ ቤጂንግ ከዚህ ቀደም በተባበሩት መንግስታት ድርጅት ውስጥ የታዳጊ ሀገራትን ድምፅ ስታሰማ መቆየቷን አንስተዋል። በቀጣዩ ጊዜም ቻይና ከታዳጊ ሀገራት ጋር የበለጠ ተቀራርባ እንደምትሰራም ነው ሚኒስትሩ የገለጹት።